የቅዱስ መርቆሪዎስ ዓመታዊ ክብረ በዓልን የኢኮኖሚ መሰረት ማድረግ እንደሚገባ ተገለጸ። በደብረ ታቦር ከተማ የቅዱስ መርቆሪዎስ የንግስና የፈረስ ጉግስ በዓልን ምክንያት በማድረግ የፓናል ውይይት ተካሂዷል። ዘገባው የበላይ ያየነው ካሳው መንጌ ያቀርበዋል።
በፓናል ውይይቱ ላይ መልእክት ያስተላለፉት የደብረ ታቦር ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ ወርቁ መርሻ የመርቆሬዎስ በዓል የከተማዋ ብቻ ሳይሆን የክልሉ የቱሪዝም ሀብት ነው ብለዋል።
ቅዱስ መርቆሬዎስ በዓል የደብረ ታቦር ከተማ ብቻ ሳይሆን የጎንደር፣ የአማራ አጠቃላይ ቀለማችን ነው ማለት ነው። ስለዚህ ይህንን በዓል በየዓመቱ ስናከብር በሞቀ በደመቀ ሁኔታ የቱሪዝም መስህብ ሆኖ እንዲያገለግል ሁላችንም እየሰራ እንገኛለን። እንደ ከተማ አስተዳደርም የራሱ ኮሚቴ ተዋቅሮ በስፋት እየሰራ ነው። የበጀት አፈላላጊ፣ የጸጥታውን የሚያስከብር ብዙ ኮሚቴዎች ተዋቅረው እየሰሩ ነው ማለት ነው። ስለዚህ በዓሉ የደመቀ እንዲሆን እዚህ ቤት ያለ ሰው የፓናሉም ውይይት ዋና አስፈላጊ እሱ ስለሆነ ሁላችንም ስለሚመለከተን በሰላሙ በሁሉም ዘርፍ አብረን መስራት ተባብረን መስራት አለብን።
የደብረ ታቦር ዩኒቨርሲቲ ምክትል ፕሬዝዳንት ዶክተር መንበሩ ተሾመ የቅዱስ መርቆሬዎስን በዓል በዓለም የቅርስ መዝገብነት እንዲካተት እንደዚህ አይነት የፓናል ውይይቶች መደረጋቸው ጥቅማቸው ሰፊ ነው ብለዋል። የዩኒቨርሲቲው ዓላማ ቅርሱን ማልማት፣ ማስተዋወቅና በዩኔስኮ እንዲመዘገብ ማድረግ ብቻ ሳይሆን ለከተማዋ የኢኮኖሚ መሰረት ማድረግ ጭምር መሆኑንም ገልጸዋል።
ይህን የመሰለ ደማቅ ውብ ማራኪ የሆነ ባህላችንንና ሃይማኖታዊ እሴታችንን በዓለም የቅርስ መዝገብነት እንዲመዘገብ ማድረግ እንችላለን ማለት ነው። ዓላማችንን እናሳካለን። ያን ካረግን በኋላ ምንድነው ውጤቱ? አስመዝግቦ ቁጭ ነው አይደለም። የቱሪስት መስህብ እንዲሆን ከውስጥም ከውጭም ደብረ ታቦር የቱሪስቶች መዳረሻ እንድትሆን ወደ ኢኮኖሚ ጠቀሜታ እንዲቀየር ደግሞ መስራት ያስፈልገናል።
የፈረስ ጉግስ ጨዋታ ክዋኔ ፎክሎራዊ ገጽታ በሚል ርዕስ ጥናት ያቀረቡት በደብረ ታቦር ዩኒቨርሲቲ የአማርኛ ትምህርት ክፍል መምህርት ሀብታም ግዛው ጥናታዊ ጽሑፉ የፈረስ ጉግስ ጨዋታን ፎክሎራዊ ገጽታ ለማሳየት እንደሆነ ገልጸዋል። መምህርት ሀብታም በፈረስ ጉግስ ጨዋታ ፈረሰኛው ፈረሱንና ታዳሚውን የሚያገናኛቸው ትስስር እንዳላቸውም አንስተዋል። የፈረስ ጉግስ ጨዋታ ላይ የሚደረጉ ክዋኔዎች ባህላዊና ሃይማኖታዊ መልካቸውን ይዘው እንዲቀጥሉ እንዲህ አይነት ጥናቶች ያስፈልጋሉም ብለዋል።
ይህም ባህላዊ ክዋኔ በመጠበቅ፣ በመንከባከብ፣ በመሰነድ ከትውልድ ወደ ትውልድ ማስተላለፍ ይገባናል። ይህን ደግሞ ሁሉም መንግስታዊ ሆኑ መንግስታዊ ያልሆኑ ድርጅቶች፣ ባለድርሻ አካላት ትኩረት ሊሰጡት ይገባል። ሌላው ደብረታቦር ከተማ ትልቅ የቱሪዝም መዳረሻ ስለሆነ ይህን ባህላዊ ትውፊቱን የጠበቀ የፈረስ ጉግስ ጨዋታ ትውፊቱን አስጠብቀን የቱሪስት መስህብ ማድረግ ይገባናል።
በደብረ ታቦር ዩኒቨርሲቲ የታሪክና ቅርስ አስተዳደር መምህርና የአለቃ ገብረሃና የባህል ጥናት ዳይሬክተር መምህር መሰረት ወርቁ የአጅባር የፈረስ ጉግስ በዓል የተጀመረበት ዘመን በውል ባይታወቅም በ1840 ዓ.ም አካባቢ ይከበር እንደነበር የታሪክ መዛግብትን በማጣቀስ አንስተዋል። በመሳፍንቱ በመኳንንቱና በወታደሮቻቸው ይደረግ የነበረው የፈረስ ጉግስ ጨዋታ ለወታደራዊ ልምምድ ይደረግ እንደነበረም መምህር መሰረት አንስተዋል።
በ1840ዎቹ ደብረታቦር ከተማ አጅባር ሜዳ ላይ የፈረስ ጉግስ ይከናወን ነበረ። የመርቆሬዎስ ቀን ብቻ አይደለም የሚከናወነው፣ ከልደት ቀጥሎ ይከናወን ነበረ። በ group በ group ማለት በቡድን በቡድን ተከፋፍሎ የፈረስ ግልቢያው ይከናወናል። የሚከናወነው ውጊያ ነው፣ ሽምጥ አይደለም፣ የጦርነት ልምድ ነው። አሁንም እኛ ላይ የምናየው ምን ይላል እሱ? ዱላ ይጠቀማሉ፣ ጦር አይደለም የሚጠቀሙት። ምን ይጠቀማሉ ይላል? ዱላ፣ ልምብጭ የሚባለው በምኑ ምትክ? በጦሩ ምትክ ማለት ነው። ከህብረቱ ወይም ከቡድኑ አንዱ እየደረሰ ያጠቃል። አንደኛው ሲወድቅ ያኛው ላይ ይስቁበታል፣ ላሸነፈው ደግሞ ሞራል ይሰጡታል ይላል። ስለዚህ የትግል ጉዳይ ነው ማለት ነው።
በፓናል ውይይቱ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የከተማ አስተዳደሩና የዩኒቨርሲቲው የስራ ኃላፊዎችና ጥሪ የተደረገላቸው አካላት ተገኝተዋል።